السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሁላችሁም በያላችሁበት አላህ ሱብሃነሁ ወተዓላ ፈጣሪ ይጠብቃችሁ፣ ሰላማችሁን ብዝት ያድርግልኝ። ሁላችንም በያለንበት ሰላም ጤና ተመኘሁ። ይሄ ፊት ለፊት እንደምታዩት ያው ቡና ነው። ይህም ቡና የተመረተው የኢትዮጵያ ቡና ምርት ነው። በጣም ደስ ይላል፣ በጣም ያምራል። ያው እንግዲህ ምርጫችሁን የኢትዮጵያ ምርት አድርጉ ማለት ነው። አሁን እዚህ ጋር የሚዘጋጀው ለገሀዋ አረቢ የአረቦቹን ቡና ለማዘጋጀት ነው ማለት ነው። ያው እኛ ብዙ ጊዜ ያው የተፈጨውን ከውጭ አንገዛም። ያው እንደዚህ ጥሬውን ተገዝቶ እቤት ነው የሚዘጋጀው። ያው ጥሬውን ከተገዛ በኋላ ታጥቦ ደርቆ ከዛ ይቆላል፣ ይተሐመሳል። አሁን ይሄ ቡና ማለት ነው እሳቱን መካከለኛ አድርጋችሁ ነው የምትቆሉት ማለት ነው። እሳቱን high ካደረጋችሁት ቶሎ ርር ይላል ማለት ነው። ውስጡ ሳይበስል ግላው ምን ይሆናል? ያራል። እንዳያርባችሁ ጥንቃቄ አድርጋችሁ መካከለኛ አድርጋችሁ ከፍታችሁ እሳቱን መሀመስ ትችላላችሁ ማለት ነው። ያው መቼም ቤት የሚዘጋጅና ውጭ የሚዘጋጀው ያው ትንሽ ልዩነት አለው ማለት ነው። ከሁሉም ከማንኛውም እንትን ማለት ነው። ስለዚህ ቤት እየገዛችሁ እንትን እያላችሁ አዘጋጅታችሁ አስፈጩ ማለት ነው። ያው እንደምታዩት አሁን እኔ እሳቱን ቅንስ አድርጌ እያመስኩ ነው ያለሁት። ያው ስለሚጮህ ስለሚንኳኳ ነው። በዚህ መልኩ እያመስኩ ነው ያለሁት። ያው እንግዲህ ይሄ መሀመሻው ያው የሀገራችን እንደ ብረት ምጣድ ነው ማለት ነው። የብረቱ ብረት ምጣድ ነው። ማሻላ ተባረካላህ። ያው እንደምታዩት በዚህ መልኩ በዚህ color እንደምታዩት ማለት ነው ቆልቼ ጨርሻለሁኝ ማለት ነው። አያችሁት? በጣም ያምራል ማለት ነው። ያው እንግዲህ ደግሞ አሁን ይሄ የሚጨመርበት ጉርንፉድ እንደገና ደግሞ ዝንጅብል እንደዚሁም ምስተካ የሚባል አለ፣ እሱ ይጨመርበታል። ጊርፋ ከሱ ጋር አንድ ላይ ይቀላቀልና ያው ብዙ አይደለም የተወሰነ ትንሽ ይጨመርበታል። አንድ ላይ ተዋህዶ ሲቀላቀል ማለት ነው ጣዕሙ ጥሩ ይሆናል ሲፈላ ቡናው ማለት ነው። እና በዚህ መልኩ አሁን ይሄ እንደዚህ ከበሰለ በኋላ ወደ ወፍጮ ቤት ይሄዳል ማለት ነው። ያው እናንተ ማለት ነው እንደዚህ ቆልታችሁ አዘጋጅታችሁ ሞክሩት ማለት ነው። የውጩና የቤቱ ያው ልዩነት አለው ማለት ነው። ያው ይሄ ማንም የሚያውቀው ነው ማለት ነው። እና እንግዲህ ተጋብዛችኋል ማለት ነው። እየሰራችሁ አዘጋጅታችሁ ሞክሩት ማለት ነው። በጣም ነው የሚጣፍጠው እቤት የሚዘጋጅ ማለት ነው። ያው እንግዲህ ያው ወፍጮ ቤት ስላለ እንደ ሀገራችን ያው ወፍጮ ቤት ሂዶ ይፈጫል ማለት ነው። ከተፈጨ በኋላ ደግሞ ምን ይመስላል የሚለውን አብረን እናያለን። ይሄ እንግዲህ አጠቃላይ የተሐመሰው ቡና ነው ማለት ነው። እንግዲህ ደግሞ አሁን ከተፈጨ በኋላ ያለውን ሁኔታ ከለሩ እንዴት እንደሆነ እናያለን ማለት ነው። ያው እንግዲህ እንደምታዩት ቡናው ማለት ነው ወፍጮ ቤት ሂዶ ደርሶ ተፈጭቶ መጥቷል ማለት ነው። እንግዲህ በእንደዚህ መልኩ እንደምታዩት ነው ማለት ነው። በጣም ቆንጆ ነው። የፈለገ ሰው ማለት ነው በጣም ድቅቅ አድርጎ ማስፈጨት ይቻላል። እንደዚሁም ይሄ አሁን ይሄ መካከለኛ ነው ማለት ነው። በጣም ድቅቅ አላለም ያለው እንትኑ በጣም ቆንጆ ሀሪፍ ነው ማለት ነው። ያው እዚህ ጋር የሚጨመርበት ጉርንፍድ እንደገና ደግሞ መስተካ የሚባል አለ። እንደዚሁም ዛፈራን፣ ዝንጅብል፣ ጊርፋ እነዚህ አንድ ላይ ተቀላቅለው ነው የሚፈጩት ማለት ነው። ያችሁት ከለሩን በጣም ቆንጆ ነው በዚህ መልኩ ማለት ነው። እናንተ ሞክሩት። አሁን ይሄ እስከሚያልቅ ድረስ ማለት ነው መጠቀም ይቻላል። በየጊዜው አናስፈጭም። እስካለቀ ድረስ ከተጠቀምን በኋላ ደግሞ እንደዛ ማለት ነው እንደዚሁ ተገዝቶ ይፈጫል ማለት ነው ተዘጋጅቶ። አሁን ይሄንን በእንትን በራሱ ማስቀመጫ ኦልባ ላይ ወይም ግዛዝ ላይ አድርገን ተላጃችን እናስቀምጣለን ማለት ነው። Like፣ share፣ subscribe፣ comment በማድረግ አበረታቱን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።